ሰላም ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ ይህ ውይይት በአደባባይ ነው። በዛሬው የሕግ አደባባይ አምዳችን ይዘንላችሁ የቀረብነው የኢትዮጵያ ቤተ ክርስቲያን በሕግ ዓይን የሚል ርዕሰ ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገርና ለሀገረ መንግስት ግንባታ ያበረከተችው አስተዋጽኦ ወደር የለሽ እንደሆነ ብዙዎች ይስማማሉ። ሕግ መጽሐፍትን በማዘጋጀት ለሕገ መንግስትና ለሌሎች በሀገራዊ ጉዳዮች ላይ ለሚያተኩሩ ሕጎች መነሻ ምንጭ እንደሆነችም ማንም የማይክደው ሀቅ ነው። ይሁን እንጂ ይህች የሕግ ሁሉ ምንጭ የሆነችው ቤተ ክርስቲያን አሁን አሁን እየገጠማት ያለው የሕግ ጥሰትና የመብት አፈና በብዙዎች ዘንድ መነጋገሪያ ሆኗል። ብዙዎችም ሕግ ሰሪዋ ተቋም ለምን ሕጋዊ ከለላ ተነፈጋት ሲሉ ይጠይቃሉ። እኛም በዛሬው የሕግ አደባባይ ውይይታችን ይህን ጥያቄ አንስተን ከሕግ ባለሙያዎች ጋር ሰፋ ያለ ውይይት አድርገናል። ከኔ ጋር በአደባባይ ለመወያየት አቶ ሞገስ ዘውዱ የቀድሞው የሐረማያ ዩኒቨርሲቲ መምህር፣ አሁን በኦስትሪያ ቬና የዓለም አቀፍ ግንኙነት የሁለተኛ ዲግሪ ተማሪ፣ እንዲሁም የሕግ ባለሙያው ብርሃኑ መኮንን ይገኛሉ። እንግዶቼ በአደባባይ አድማጮች እና ተመልካቾች ስም ከልብ አመሰግናለሁ። ወደ ውይይታችን ቀጥታ እንግባ። ዛሬ ውይይት የምናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ዓይን እንዴት ትታያለች የሚለውን የምናነሳ ይሆናል። መጀመሪያ የኢትዮጵያ ቤተክርስቲያን በሀገርና በተለይም ደግሞ በሀገረ መንግስቱ ምስረታ ያላት አስተዋጽኦ ምን ይመስላል?
በእርግጥ ይሄንን መግለጽ ያው ለቀባሪው ማርዳት ነው የሚሆንብንና በጣም የሚታወቅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሀገር ግንባታ ውስጥ በጣም ሰፊ ቦታ እንደነበራት፣ እንደውም አሁን ያለን የኢትዮጵያ ታሪክ፣ አሁን ያለን የኢትዮጵያ ሀገረ መንግስት አሁን ባለበት መልኩ እንዲኖር እና እንዲቀጥል፣ ሀገርም ራሱ እንደ ሀገር እንድትቀጥል ከፍተኛ ሚና የተጫወተው፣ የዘመናዊ ቅርጽም የሰጠው የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ነው። እነኚህን በማሳያነት ለመግለጽ ያህል ለምሳሌ ዘመናዊ የህግ ኮድ ወይም ደግሞ ዘመናዊ ህጎች ተቀርጸው ወይም ረቀው ኢትዮጵያ እንዲገቡ ያደረጉ ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት በዋናነት። እና አሁን በቅርብ ራሱ በዘመናዊ የኢትዮጵያ ህገ መንግስት ሲረቀቅ በ1920ዎቹ የመጀመሪያው በአፄ ኃይለስላሴ ዘመን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተውጣጡ ባለሙያዎች ናቸው ያረቀቁት ሙሉ በሙሉ። ከዛ ውጪ ለምሳሌ በጣሊያን ወረራ ዘመን እንደምናውቀው ውግዘቱን መጀመሪያ ያወገዘችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እንደገና ደግሞ ውጊያ ውስጥ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጥታ ተካፍላለች። የህብረተሰቡንም ሞራል በመገንባት። እንደውም አንድ በጣም ተጽፎ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣሊያን በወረረችበት ዘመን የአብይ ጾም ነበረ ልክ እንዳሁኑ፣ እና አፄ ምኒልክ ጳጳሱን ቀርበው ህዝቡ ምን እናደርግ፣ ወታደር እየጾመ መዋጋት አይችልም እና ይሄንን ጾም እንደው ቢምሩት ሲሉት፣ አይ ኢትዮጵያ አምላክ አለ፣ እኛ ጾሙን አናቋርጥም፣ እየጾምን እንዋጋለን ሁላ ብለው ጦር ሜዳ ተገኝተው የድሉ ተካፋይ እንደነበሩም እናውቃለን። ከዛ ውጭ ደግሞ በብዛትም ይሁን በተሳትፎ በመንግስት ውስጥም አብዛኞቹ ዘመናዊ አስተዳደር ላይ፣ የዘመናዊ አመራር ላይ የምንለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተውጣጡ ባለሙያዎች ወይም ደግሞ ቤተክርስቲያኒቱ ልጆች ናቸው የሀገር ግንባታ ውስጥ ከፍተኛ ሚና የተጫወቱት። እና ይሄ እንዲሁ ለማሳያ እንዲሁ ለመግለጽ ያህል ነው እንጂ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመናዊ የኢትዮጵያን ሀገረ መንግስት የገነባች፣ ታሪክ እንዲቆይ ያደረገች፣ ከትውልድ ወደ ትውልድ እንዲተላለፍ ያደረገች፣ ትውልዱ በስነ ምግባር እንዲታነጽ ያደረገች እና ለሌላውም ዓለም ያስተማረች ነች። ያለ ቤተክርስቲያኒቱ ተሳትፎና እውቅና እንደ መንግስትም ወደ ስልጣንም የሚመጣ ወይም ደግሞ በዓለም አቀፍ ደረጃም የሚደረጉ ግንኙነቶች ፍሬያማ ሆነው በታሪክ አናየውም።
በጣም አመሰግናለሁ ሞገስ። ብርሃኑ፣ ወደ አንተ ስመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ በባህሉ፣ በሌሎቹ በፊደሉን ቋንቋውን በመስጠት ረገድ እንዳበረከተችው ሁሉ በህግ ረገድ ወይም ደግሞ ህገ መንግስት በመቅረጽ እና ህገ መንግስትን ወይም ደግሞ ህግን ሀገረ መንግስትንም በማዋቀር ረገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና ምን ይመስላል?
አመሰግናለሁ። እንግዲህ ህግጋት ከተፈጥሮ ህግ ይመነጫሉ። ሁሉም ህግጋት ከተፈጥሮ ወይም ደግሞ ከሞራል ህግ ይመነጫሉ። እነዛ ደግሞ መሬት ላይ የሚያርፉት ደግሞ በፊደል ተቀርጸው በጽሁፍ ያርፋሉ ማለት ነው። የኢትዮጵያ ቤተክርስቲያን ለዚህ ድልድይ ሆናለች። አንደኛ ፊደሉን ቀርጻ ህጉ የሚጻፍበትን ነገር አስቀምጣለች። ለህግጋት ሁሉ የሞራል መሰረት ሆና ማለት ነው። ህግጋትን ቀርጻ ከፍትሐ ነገስቱ ጀምሮ ለነገስታቶች ሰጥታለች። ነገስታቶች እኛ እንደ መንግስት ማገልገል እንችላለን፣ እንደ መንግስት ሀገሪቷን ማስተዳደር እንችላለን፣ እንደ መንግስት መምራት እንችላለን ለማለት እውቅና ለማግኘት ወደ ኢትዮጵያ ቤተክርስቲያን ነበር። በቤተክርስቲያን ነበረ ነገስታቶች እውቅና የሚያገኙት ማለት ነው። ቤተክርስቲያን እውቅና ከሰጠቻቸው በኋላ ነው ያንን ማህበረሰብ ተቀብሏቸው የሚያገኙት ማለት ነው። ያ ብቻ አይደለም። የኢትዮጵያ ቤተክርስቲያን መንግስት በሌለበት ሀገርን አረጋግታ ማስተዳደር ትችላለች። ለዚህ ሁለት አብይ የታሪክ እውነቶችን መጥቀስ ይቻላል። አንደኛው በጣሊያን ጊዜ ነው። በጣሊያን ጊዜ የጣሊያን መንግስት ጦር መሳሪያ ነበረው፣ የራሱም ህግ ነበረው፣ ሁሉም ኃይል ነበረው፣ የጣሊያን ወራሪ ማለት ነው። የመንግስትነት እውቅና ግን ስለሌለው በዛን ጊዜ ሀገሪቱን ህዝቡን አስተባብራ አረጋግታ ለነፃነቱ ታዋጋ ነበር። አንድና ሀገር ይዛ ማለት ነው። ጣሊያን ሙሉ ለሙሉ ቁጥጥር አልነበረውም በኢትዮጵያ ላይ፣ ምክንያቱም የመንግስትነት እውቅና ስለሌለው ማለት ነው። እና ሀገሪቷን ግን አያይዛ ግን ህዝቡን አረጋግታ ግን ወደ አንድ መንገድ መምራት የቻለች፣ በመጨረሻም ነፃነቱን እንዲያገኝ ያስቻለች ተቋም ነች። በሁለተኛው አሁን ይሄ ቅርብ በእኛ ዘመን የደረስንበት በ1983 አካባቢ የኢህአዴግ መንግስት ሲገባ ሀገሪቱን ከመቆጣጠሩ በፊት፣ ከዛ በኋላ መንግስት ሀገሪቱን ከመቆጣጠሩ በፊት gap ተፈጥሮ ነበር። ሀገሪቷ አለመንግስት የቀረችበት ሁኔታ ነበር። ሰው በጨዋነት እርስ በርሱ ተጠባብቆ እንዲኖርና መንግስት በሌለበት ሀገር ሆኖ እንዲኖር ያስቻለችው የኢትዮጵያ ቤተክርስቲያን ነች። የእሷ ስኬቶች ናቸው፣ የእሷ ውጤቶች ናቸው። እና የኢትዮጵያ ቤተክርስቲያን መንግስታትን ህግን መስጠት ብቻ ሳይሆን፣ እውቅና መስጠት ብቻ ሳይሆን፣ መንግስት በሌለበትም ሀገርን አረጋግታ መምራት የሚያስችል ብቃት ያላት ልዩ ተቋም ነች ብዬ አስባለሁ።
በጣም ጥሩ ሞገስ፣ ወደ አንተ ልመለስ። ታዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሀገረ መንግስት፣ ለህገ መንግስትና ለመንግስት መመስረትም ይህን ያህል ሚና ካላት፣ በተለይ አሁን አሁን በመንግስት ዘንድ እና በመንግስት አካላት የምትታይበት አይን ለምን ወረደ፣ ለምን ቀለለ የሚል ጥያቄ ይነሳል ብዙዎቹ። እና በአንተስ አይን እንደው አሁን እንደው የኢትዮጵያ ብር ላምጪው ይከፈላል እንደሚለው መሰረት ለሆነችው ምንጭ የሆነችው ቤተክርስቲያን አሁን እየታየችበት ያለው እይታ ምን ይመስላል? የሚመጥናትስ እይታ ነው ወይ?
አመሰግናለሁ ፍርዴ። እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርሃኑም ለመግለጽ እንደሞከረው መንግስት ባልነበረበት ጊዜም ራሷ መንግስት ሆና ስታስተዳድር እና ህዝቡን ስታስተባብር የነበረች ቤተክርስቲያን ናት። እንዳውም እስቲ ብዙ ጊዜ ችግሮች ሲፈጠሩ እና ረብሻዎች በጣም ሲጦዙ መንግስት ሮጦ የሚያደርገው ቤተክርስቲያን ጋር ሄዶ ህዝቡን እንዲያረጋጉ ነው የሚያደርገው። ይሄ ማለት የዓለማዊ መንግስት ሲያቅተው ወደ ቤተክርስቲያን ሄዶ ህዝቡን እንዲያረጋጉለት መጠየቅ ቤተክርስቲያን ራሷን የቻለች መንግስት እንደሆነች፣ ማለትም የሚገዳደር መንግስት እንደሆነች ነው የሚያሳየው። እና በእውነቱ በጣም ነው የሚያሳዝነው አሁን ቤተክርስቲያን ያላት ቦታ እና ማለት ያን ሁሉ አስተዋጽኦ አድርጋ በአንጻሩ እያገኘች ያለችው ምላሽ ወይም ደግሞ ለውለታዋ እየተመለሰላት ያለው በጣም አስቸጋሪ ሁኔታ ላይ ነው ያለችው። ይሄንን እንግዲህ ለማየት በታሪክ ወደኋላ መሄድ ያስፈልጋል። በደርግ ዘመን ያው እንደሚታወቀው የ ideology ው ችግር ነው። ሁሉም ሃይማኖቶች መንግስት ሃይማኖት የለውም። የሶሻሊስት እና ኮሚኒስት መንግስት ነው። የኮሚኒስት መንግስት ደግሞ በእምነት አያምንም። እንዳውም በተቻለ መጠን እምነትን ማሳደድ ነው። እምነት የእድገት ጸር እንደሆነች ነው፣ ከፋፋይ እንደሆነች ነው። አንድ ኮሚኒዝም ወይም ደግሞ international socialism ን ለማምጣት እምነት የተባለ ነገር ከምድር ላይ ማጥፋት ነው። ስለዚህ የ ideology ው ነው። በደርግ ዘመን ለብቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ ያነጣጠረ አልነበረም። በአጠቃላይ በእምነቶች ላይ፣ በቤተ እምነቶች ላይ ነበር። ማለትም በደርግ ዘመን አባቴ እንደሚገልጸው እኩልነት በድህነት ነበረ። ሁሉም እኩል ይጨፈለቅ ነበር። ከዛ በኋላ ግን በኢህአዴግ መንግስት ወደ ስልጣን ሲመጣ ነው ትልቅ ችግር የተጀመረው። ለምንድን ነው ይሄ የሆነው? ሀገርን ለመግዛትና ለመምራት እውቅና ስላልነበረው ብቸኛው ነገር እውቅና ያላትን ቤተክርስቲያን ማዳከም ነበረ። ለማዳከም ደግሞ ቤተክርስቲያን አስተዳደር ውስጥ፣ የቤተክርስቲያን ስርዓት ውስጥ ፖለቲከኞች infiltrate አድርገው እንዲገቡ ማድረግ ነበር ዋናው ነገር። ስለዚህ ቤተክርስቲያንን ካዳከሙ ህዝቡን በቀላሉ የሚፈልጉትን ነገር ማድረግ ስለሚችሉ ነው። ስለዚህ ዓላማው የፖለቲካ ነው መጀመሪያ የመጣው። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሌላም ሃይማኖት አይደለም ችግር እየመጣባት ያለው። አሁንም ግልጽ መሆን ያለበት ሙስሊምና ክርስቲያኑም ለሺህ ዓመታት አብሮ ነው ሲኖር የነበረው። አሁንም በአንድነት ነው የሚኖረው ማህበረሰቡ። ስለዚህ ጥቃቱ እየደረሰ ያለው systemic በሆነ በመንግስት ደረጃ ከሌላም ከውጭ ሀገር መንግስታትም ወይም በተደራጁ ቡድን እንደ ቡድን ሊሆን ይችላል እንጂ በህብረተሰቡ ደረጃ ወይም ደግሞ በሌላ እምነት ላይ እየደረሰባት አይደለም። በመንግስት ደረጃ ነው ጥቃት ሲደርስባት የነበረው ላለፉት 3 አስርት ዓመታት። እና ግልጽ ነው ዓላማው፣ ለፖለቲካ ለመጠቀሚያ ቤተክርስቲያኒቷን ማዳከም፣ ማፈራረስ፣ በምዕመኑን መካከል ልዩነትን መፍጠር፣ ቤተክርስቲያኒቷ እውቅና እንድታጣ ማድረግ፣ በተለይ ደግሞ በምዕመኑ ፊት ቤተክርስቲያን ተቀባይነት እንዳታገኝ በማድረግ የቤተክርስቲያኒቱን ስምን በማጉደፍ፣ ያላትን ታሪኮችን በማጥፋት፣ ስምን በማበላሸት፣ ታሪክን በመሰረዝ ነው። እና ዋናው መንስኤ እሱ ነው። ከዚህ አንጻር ነው፣ ከዚህም ነው የሚመነጨው። ቤተክርስቲያን እስካሁንም ድረስ ያላትን ይዛ የቆየችው ባላት ምዕመን፣ ባላት ታሪካዊ አስተዋጽኦ እና ከፍተኛ ቦታ ነው እንጂ እንደ መንግስት ቢሆንማ ቤተክርስቲያን እስካሁን ድረስ ተከፋፍላ ተበታትና እንትን ብላ የሆነው ነበር። እና አሁን ሰሞኑን የምናየውም ቤተክርስቲያኒቱን የመከፋፈል አካሄድም ከዚህ የመጣ ነው። ቤተክርስቲያኒቷን ለፖለቲካ አጀንዳ መጠቀሚያ ማድረግ። ስለዚህ ቤተክርስቲያኒቱ ምንድነው አቅሟን እያዳከምክ እያዳከምክ በአንተ ልክ እየሰፋ ማለት ነው። ለዚህም ነው ሰሞኑን በኦሮሚያ ኦርቶዶክስ ቤተክርስቲያን ብሎ እንቅስቃሴ የጀመሩት። ለምንድን ነው? በልክ ታሰፋና ጃኬቱ ለአንተ ብቻ እንዲሆን ታደርገዋለህ። የአንተ ብቻ እንዲሆን ከሆነ ሌላ ሰው አይለብሰውም። ስለዚህ በክልል ደረጃ ወይም ደግሞ በኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ ቡድን ሲመሰረት እነሱ ማድረግ የሚፈልጉትን ነገር ሁሉ እውቅና ትሰጣለች ማለት ነው። ግፉበት፣ እንደፈለጋችሁ አድርጉ። ስለዚህ politicization of religious organization politicize ማድረጉ ነው። እና ስለዚህ መሰረቱ ያን የተጣለው ነው አሁን እየሄደ እዚህ ላይ የደረሰው። ዋናው ችግሩ በማህበረሰቡ ረገድም አይደለም፣ በቤተ ክርስቲያኒቱ ውስጥ ያለም ችግር አይደለም። በዛ ደረጃ የፖለቲካ ችግር ነው ቤተክርስቲያን ላይ እየገጠመ ያለው ነው የምለው። ከዛ አንጻር ነው ችግሩን መረዳት ያለብን።
በጣም አመሰግናለሁ።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ላይ ስትታይ በማንኛውም ሰው አይን አቅም እንደሌላት፣ ይህንን ሁሉ ውለታ የዋለች እንዳልሆነች፣ ምንም አይነት እንደው ነገሮችን እንደው እንትን ብላ እንኳ ማስተግበር የማትችል አድርገው ይስሏታል። ተንቃለች፣ ተዋርዳለች፣ ተገፍታለች የሚል ስም ነው እየተሰጣት ያለው። ይሄ ከየት መጣ? እውነትስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያለችበት position የሚመጥናትና የሚገባት ነው ወይ?
እሺ፣ በድጋሚ አመሰግናለሁ። በነገራችን ላይ ኢትዮጵያ ቤተክርስቲያን አቅም የላትም የሚለው በጣም የተሳሳተ አመለካከት ነው። አቅም ስላላት ነው ቤተክርስቲያን ጥቃት የሚደርስባት። አንዳንዴ ቤተክርስቲያን ያላትን አቅም ምዕመኖቿ ራሱ ላይረዱት ይችላል። በተለይ ቤተክርስቲያንን ታሪኳን፣ ብዙ ነገሮቿን በጥልቀት የማያውቁ ምዕመኖቿ ላይረዱት ይችላል። ግን የኢትዮጵያ ጠላቶች ግን የኢትዮጵያ ቤተክርስቲያንን አቅም ጠንቅቀው ያውቃሉ። አቅም ስላላት ነው ቤተክርስቲያን የሁሉ ጥቃት የሚደርስባት። በኢትዮጵያ ውስጥ የተለያዩ የእምነት ድርጅቶች አሉ። እነሱ ጥቃት የማይደርስባቸው ለምንድን ነው? ከኢትዮጵያ ቤተክርስቲያን ተለይተው ተወደው ወይም ተጠልተው አይደለም። ያን ያህል አቅም ስለሌላቸው ነው። በሀገሪቷ ላይ ተጽዕኖ ለማድረስ የሚያስችል አቅም ስለሌላቸው እና የኢትዮጵያ ቤተክርስቲያን አቅም እንዳላት የውጭ ኃይሎች በተለይ ያውቃሉ ማለት ነው። ይሄንን አስቀድሞ ፎርሙላውን ያስቀምጡት። ያ ፎርሙላ ምንድነው? አንድን ሀገር ለማዳከም የትኛውን ተቋም ትመጣለህ ማለት ነው። አሁን የኦርቶዶክስ የሌሉባቸው ሌሎች ሀገሮችን ብናይ እንችላለን። ለምሳሌ ወደ ፓኪስታን ብንሄድ፣ ወደ ኢራን ብንሄድ፣ ወደ አፍጋኒስታን ብንሄድ እነዛን ሀገራትን ለማድቀቅ የትኛውን ቡድን የትኛውን እምነት ነው መምታት ያለብን የሚሉ ሁሉ ጊዜ መመረጥ አለባቸው ኢላማ። ኢትዮጵያ ስለሆነ ኦርቶዶክስ በኢላማነት ትመረጣለች። እና አሁን ላይ የምናየው ችግር የችግሩ ጫፍ ነው እንጂ የችግሩ መነሻ አይደለም። የችግሩ መነሻ አውሮፓውያን በኢትዮጵያ ድል በመመታታቸው ለኢትዮጵያውያን ማሸነፍ ደግሞ ዋናው ማስተሳሰሪያ ገመድ የሆነችው ደግሞ ኢትዮጵያ ቤተክርስቲያን ስለሆነች እቺን ተቋም ካፈራረስክ ሀገሪቷን እንደፈለክ ማድረግ ትችላለህ። ያንን ፎርሙላ ይዞ እስከ ትውልድ ድረስ ኢትዮጵያ ቤተክርስቲያን ላይ ያለው ጥቃት የሚመጣው ማለት ነው። አሁን ድረስ ያለው አሁን መንግስት ላይ ያሉት በመንግስትነት ወደፊት ለመምጣት በፖለቲካ ድርጅት የሚንቀሳቀሱትም በአጠቃላይ ማለት ነው ሁሉም ማለት ነው የዚህ ፎርሙላ የመጨረሻው ጫፎች ናቸው ብዬ ነው። ምክንያቱም አውሮፓውያን ወደ ስልጣን የሚመጡትን ሰዎች ከስልጣን ሊያባርሯቸው የሚፈልጓቸውን ሰዎች ወደዚህ ሀገርም ወደ በልማት በማናቸውም ሁሉ invest ለሚያደርጉት ማናቸውም እንደ ቅድመ ሁኔታ የሚያስቀምጡት ኢትዮጵያ ቤተክርስቲያን ማዳከም እና የዛ ሁሉ የመጨረሻው ፎርሙላ ጫፍ ነው እንጂ አሁን የደረስንበት አሁን ላይ ብቻ የተፈጠረ አሁን ላይ በመንግስት ተቋም ብቻ ላይ ያሉ አካላት የፈጠሩት ብለን ማየት ያለብን አይመስለኝም ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ምን የመብት ጥሰቶች ገጠሟት፣ ምን ምን መብቶችስ ህግጋቶችስ ነበሯት የሚለውን መዘርዘር አሁን ጊዜ የሚበቃ አይደለም። በተለይ በአሁኑ ሰዓት ከውስጥም ከውጭም ከዳርም ከመሃልም ቤተክርስቲያኗ ላይ ያነጣጠረ በጽሁፍ፣ በቃል፣ በተግባር በርካታ ዘመቻዎችና የህግ ጥሰቶች እየተከናወኑ ይታያል። ቀደም ሲል ያነሳውልህ ጥያቄ ብርሃኑ፣ ቤተክርስቲያኗን የመናቁ ነገር አሁን በግለሰቦችን ብቻ ሳይሆን በተቋማት ደረጃም እየተስተዋለ ነው። ለምሳሌ በቅርቡ የኦሮሚያ ሚዲያ ኔትወርክ OMN TV በቤተክርስቲያኗ ላይ በከፈተው ዘመቻና ባስተላለፈው የጥላቻ ንግግር ወይም ደግሞ የሐሰት ትርክት ቤተክርስቲያኗን ይቅርታ እንዲጠይቅ ተመሳሳይ የሆነ ማስተባበያ እንዲሰጥ ተጠይቆ በመንግስት አካል ቤተክርስቲያኗን መብቷን ልታስከብር በምትችል መንገድ ጠይቃ ይህንን የሚያስከብረውም የመንግስት አካል ይህንን ውሳኔ ካስተላለፈ በኋላ ይሄው እስካሁን ድረስ ይሄ ተግባራዊ አልሆነም። ስለዚህ ይሄ አንዱ ቤተክርስቲያኗን ምን ታመጣለች፣ ምን ታረጋለች የሚል የማለትና የመናቅ መስሎ ነው የሚታየኝ። እና ለምንድን ነው የህግ ምንጭ ሆና የህግ ምንጭም ብቻ ሳይሆን አሁን የመንግስትነት ምንጭም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ማለት ይቻላል። ምክንያቱም በሀገሪቱ ከሚኖረው ህዝብ ከግማሽ በላይ የሚሆነው የኦርቶዶክስ ቤተክርስቲያን እምነት ተከታይ ነው። ምንም ጥርጥር የለውም። ይህንን አፋችን ሞልተን መናገር እንችላለን፣ በርካታ የተደባበቁ ነገሮች ቢኖሩትም። ስለዚህ የቀደም ሲል አንተም እንዳልከው ጣሊያንም ይሁን ሌሎች ወራሪ አካላትም ወይም ደግሞ መንግስት ለመሆን ያሰቡ መጀመሪያ ቤተክርስቲያኗን መያዝና ማስፈቀድ፣ የቤተክርስቲያኗን ምዕመን መቆጣጠር ግባቸው እንደነበረ ሁሉ አሁንም ወደፊት የሚመጣውን መንግስት ሆኖ ለመቀጠል ኦርቶዶክስ ተዋሕዶ ቤተክርስቲያንን ይሁንታ ማግኘት ይጠበቅባታል። ምዕመኑም የስልጣናቸው ምንጭ ነው። ይሄ ሆኖ እያለ ተቋማት ግን ፊታቸውን ማዞራቸው፣ በህግ እንኳን የታዘዙትን አለመፈጸማቸው ከምን የመጣ ነው የሚል ብዙ ሰዎች ጥያቄ ያነሳሉ። በዚህ ላይ ሁለታችሁም ልታነሱ ትችላላችሁ።
እሺ፣ እንግዲህ እያንዳንዶቹ ነገሮች ያው ተያያዥነት አላቸው። በአንድ ሀገር ውስጥ ማለት ነው ህግን የሚያስፈጽም አካል አለ። ያው አብዛኛው የመንግስት መዋቅር የምንለው ነው። ሁለተኛው ደግሞ ህግን የሚተረጉም አካል አለ። ያ ደግሞ ፍርድ ቤት ነው። ሌላ ህግ የሚያወጣው አካል አለ። እሱ በአብዛኛው ፓርላማ ነው። ኢትዮጵያ ውስጥ የህግ ችግር ኖሮ አያውቅም አብዛኛው ማለት ነው። በህግ በሚያስፈጽመው አካል በመንግስት መዋቅር ውስጥ ያሉት አካላቶች ማለት ነው ኃላፊነታቸውን መወጣታቸው አለመወጣታቸው የሚያመጣ ውጤት ይሆናል። ሌላው ደግሞ ህግን የሚተረጉመው አካል በተለይ ደግሞ ፍርድ ቤት ነፃ ፍርድ ቤት ሆኖ ሊሰጣቸው የሚችል ውሳኔዎች አሉ ወይ? መጀመሪያ ነፃ ፍርድ ቤት አለ ወይ? የእነዚህ ተቋም በጥንካሬ ላይ መገኘት ከዛ በኋላ ለምሳሌ እንዳሁን እንደዚህ ከሚዲያ ጋር የተያዙ ነገሮች ያነሳቸው ነገሮች ተከታትሎ ማስፈጸም፣ የማይፈጽሙ ከሆነ ደግሞ ተገቢውን ቅጣት ማድረግ፣ እንዲከሰሱም ማድረግ፣ በነፃ ፍርድ ቤት መጠየቅ፣ ያንን ደግሞ ሊያስፈጽም የሚችል ደግሞ የመንግስት መልክ ያለው ደግሞ ተቋም መኖር አለመኖሩ ወሳኝነት አለው አንዳንዴ ለምንፈልጋቸው ውጤቶች ማለት ነው። እና እንደ መንግስት function ሊያደርጉ የሚችሉ ተቋማት ከሌሉ ወይም ደግሞ በተጨማሪ ነፃ ፍርድ ቤት ከሌለ ከዚህ ውጭ ያሉት ሌሎች ተቋማት የራሳቸውን ግዴታ ይወጣሉ ብለን መጠበቅ የኛ የዋህነት ነው ብዬ ነው የማስበው። እና የተባሉት ነገሮች አለመፈጸማቸው ከአጠቃላዩ ክፍል እንደ አንዱ ነው ማየት አለብን ማለት እንጂ በዙሪያው ህግን የሚያስፈጽም አካል ቢሆን ነፃ ፍርድ ቤት ቢኖር ኖሮ እነዚህ ነገሮች ማለት ተቋማቶቹ የተሰጡትን ውሳኔዎች ሁሉ ተግባራዊ ለማድረግ ወደኋላ የሚሉበት ምክንያት አይሆኑም ብዬ ነው የማስበው።
እንግዲህ ፍርድ ቤቱም አለ፣ የመንግስት ተቋሙም በተለይ ባነሳነው ምሳሌ የኢትዮጵያ ብሮድካስት ባለስልጣን የመንግስት አስፈጻሚ አካል ነው። ይሄ ነው ይሄ አካል ይሄ ተቋም ነው ውሳኔውን ያስተላለፈው። ነገር ግን ውሳኔው የተላለፈበት የግል ተቋም ወይም ደግሞ የሚዲያ ተቋም ለዚህ ምላሽ አልሰጠም። ይሄ ምናልባት ከፍርድ ቤቱ ጋር ይገናኛል ወይ ወይስ ደግሞ ቀጣይ እርምጃ አለው ወይ? እንዴት ነው አሁን የመጀመሪያውን step ሳያልፍ ወደ ቀጣዩ steps እንዴት መሄድ ይቻላል?
አንዴ ልጨምርና ወደ ሞገስ ሊሄድ ይችላለሁ ማለት ነው። መጀመሪያ ያንን ውሳኔ ያሳለፈው የመንግስት ተቋም ውሳኔው በማይፈጸምበት ጊዜ ሊወስዳቸው የሚችሉት የአስተዳደር እርምጃዎች አሉ። እነዛን ነገሮች መውሰድ መቻል አለበት፣ መጨረስ መቻል አለበት። ያንን ነገር አለማድረጉ በመንግስታዊ ተቋምነቱ የሚጠበቅበትን ኃላፊነት አልተወጣም ማለት ነው። እና ያስተላለፈው ውሳኔ መፈጸሙን ካልተፈጸመ ደግሞ እንዲፈጸም የሚያደርግበት መንገድ አለ። እንዳስፈጻሚነቱ ደግሞ የተሰጣቸው በህግ የተሰጠበት ፈቃድን እስከ መከልከል ጨምሮ ድረስ ማለት ነው የሚወስዳቸው የተለያዩ እርምጃዎች አሉ። ራሱ የመንግስቱ ተቋም ራሱ ያንን ውሳኔ ያስተላለፈው ራሱ በህግ የተሰጠውን ስልጣን እና ኃላፊነት እየተወጣ ነው ወይ የሚለውን ጥያቄ ያስነሳል። ከዚህ በኋላ ነው እንግዲህ ወደ የፍርድ ቤቱ ጉዳይ ለብቻ በኋላ ሊመጣ የሚችለው።
ጥሩ ሞገስ እንጨምረው።
አዎ፣ አሁን ብርሃኑ ለመግለጽ የሞከራቸው ነጥቦች ላይ የኢትዮጵያ ብሮድካስት ባለስልጣን እንደ አንድ መንግስት መስሪያ ቤት እነኚህ ውሳኔዎች የማስፈጸም እንደገና ደግሞ አስተዳደራዊ እርምጃዎችም የመውሰድ የህጋዊ ምንጮቹ ምንድን ናቸው የሚሉትን ብቻ ለመጨመር ያህል ነው። እንግዲህ እንደሚታወቀው በአዋጅ 533 አንቀጽ 7 አንቀጽ 7 27 28 እና 29 ላይ በግልጽ ተደንግጓል። ለምሳሌ አንቀጽ 7 ንዑስ አንቀጽ 1 የመጀመሪያው ንዑስ አንቀጽ ላይ ምን ይላል? የትኛውም የሚዲያ የሚያስተላልፈው መረጃ ለሀገሪቱ ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ እሴቶች የሚያበለጽጉ መሆን አለባቸው ይላል። ከዛ እንደገና ደግሞ በዚሁ አንቀጽ 7 ንዑስ አንቀጽ 5 ላይ ምን ይላል? የብሮድካስት ባለስልጣኑ ህገወጥ ስርጭቶች ሲተላለፉ ተከታትሎ ያንን ማስተካከያ የመስጠት ኃላፊነት አለው ይላል። Illegal transmissions ነው የሚለው። ከዛ አልፎ በዚሁ አንቀጽ 7 ንዑስ አንቀጽ 10 ላይ በግልጽ እንደተደነገገው አቤቱታዎች ሲቀርቡለት ወይም በራሱ ተነሳሽነት ህገወጥ የሆኑ ወይም ደግሞ ስም የሚያጠፉ ትክክለኛ ያልሆኑ እና ያልተረጋገጡ መረጃዎች ሲተላለፉ የብሮድካስት ባለስልጣኑ ያን እሱ ላይ ፍትሃዊ የሆነና አፋጣኝ እርምጃ መውሰድ ወይም ደግሞ ውሳኔ ማስተላለፍ ግዴታ አለበት ይላል። እነኚህ ግዴታዎች ከአንቀጽ 28 እና 29 ጋር የተቆራኙ ናቸው። በአንቀጽ 28 መሰረት የመጀመሪያ አስተዳደራዊ እርምጃ ተወስዶ ወይም ለምሳሌ ደብዳቤ ተጽፎለት ያንን ያልፈጸመ የሚዲያ ተቋም license ኡ suspend እንዲደረግበት እርምጃ መውሰድ ይችላል ይላል። Suspend እስከ ማድረግ ይችላል። በዚህም የማይመለስ ከሆነ በፍርድ ቤት ነው ከዚህ በኋላ ከ suspension በኋላ ማዘጋት ስለማይችል license ኡን revoke የሚያደርግ ወይም ደግሞ የሚሰርዘው በፍርድ ቤት ትዕዛዝ መሰረት license ኡን መሰረዝ ይችላል ይላል። አሁን ለምሳሌ እነኝህም ብቻ ለማየት። ስለዚህ ወደ ሁለተኛው ወደ ቀጣዩ እርምጃ የሚካሄደው በተሰጠው የማስተካከያ እርምጃ ወይም የእርምት እርምጃ መሰረት የማያስተካክሉ ከሆነ ወደ ፍርድ ቤት ጉዳዩን ወስዶ በፍርድ ቤት የሚታይ ይሆናል ማለት ነው።
ከዚሁ ላይ እንድትጨምርበት ሞገስ፣ አሁን የመንግስት ተቋማት፣ ሌሎች የግል ተቋማትም ሀገር ቤትም ያሉ በውጭ ሀገርም ያሉ የግል ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ የተሰጣትን መብት አውቀው በመፈጸምና እንዲሁም ደግሞ ቤተክርስቲያኗ መብቴ ተጥሷል፣ ልዕልናዬ ተደፍሯል ብላ ስትጠይቅ የመተባበር ሁኔታቸው ምን ይመስላል? ህጉ በዚህ ዙሪያ ምን ይላቸዋል? አስገዳጅ ሁኔታ አለ ወይ?
ጥሩ። ምንድነው አሁን ችግር እየተፈጠረ ያለው? መንግስት ግዴታውን እንዲወጣ ሲጠየቅ ለቤተ ክርስቲያኒቱ መብት የሚፈጥር እየመሰለው ነው፣ ወይም ደግሞ ስጦታ የሚሰጠው ወይም ደግሞ ድርጎ የሚያደርግለት እያስመሰለ የሚሳል ነው። ለምሳሌ ደብዳቤ ቤተክርስቲያኒቷ ስትጽፍ ቤተክርስቲያኒቷን ምንድነው መንግስትን እየለመነች አዲስ መብት እንዲፈጠርላት የምትማጸን ነው መስሎ በዛ መልኩ ነው አረዳዱ። ሁኔታው ግን እንደዛ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነች ህጋዊ እውቅና ያላት ወይም ደግሞ በጣም ጠንካራ የሆነ legal personality ያላት ነው። Legal personality ያለው ወይም ደግሞ ህጋዊ ሰውነት ያለው የትኛውም ተቋም በተለይ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር መሰረት የሆነችው ምሰሶ የሆነችው እንኳን ጠይቃ አይደለም፣ ትብብር ጠይቃ አይደለም፣ ትብብርም ግዴታው መንግስት እንዲያስፈጽም ጠይቃ አይደለም፣ ሳትጠይቅም የመተባበር ግዴታም አለባቸው። የህገ መንግስት ግዴታም አለባቸው። በሌሎች ህጎችም ግዴታ አለባቸው። ከዛም ዘሎ ደግሞ ብሬ ለመግለጽ እንደሞከረው የሞራል ግዴታም አለባቸው። ወደ ህጉም ሳንሄድ የሞራል ግዴታው ምንድን ነው? ከ50 እንደውም ከዛ በላይም ነው። ኢትዮጵያ ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነው። ይሄ ማለት ቤተክርስቲያኒቱ በየትኛውም ሀገር ግንባታ ውስጥ አስተዋጽኦ አላት። በፖለቲካውም አስተዋጽኦ አላት፣ በኢኮኖሚውም አስተዋጽኦ አላት፣ በማህበራዊ እሴትም አስተዋጽኦ አላት። ትንሽ ቤተክርስቲያኒቷ እንደተናቀች ተደርጎ የሚሳለው ከምን የተነሳ ነው? ቤተክርስቲያኒቷ ታጋሽ ነች። አይታችሁ ከሆነ ለ violence አትጋብዝም። እንደውም ችግሮች ሲፈጠሩ፣ ረብሻ ሲፈጠር ሀገር እንድትረጋጋ ምዕመኑ እንዲረጋጋ ነው የምታደርገው። ትክክለኛ ተግባርም እሱ ስለሆነ እሱን ነው ምናልባት ዝምታውን ወይም ደግሞ መንፈሳዊ ተግባሯን ነው ሰዎች እንደ ፍርሃትና መሸነፍ ወይም እንደ መናቅ እያዩት ያሉት። ስለዚህ ችግሮች የሚመነጩ ቅድም ገልጸናል። ደግሞ ያው target ማድረግ ስላለባቸው ቤተክርስቲያኒቷን ማዳከም ብቸኛ አማራጭ ስለሆነ ነው። በነገራችን ላይ በ1920ዎቹ አካባቢ ላይ በጣም ታዋቂ የተጻፈ መጽሐፍ ነበረ እና ጣሊያንም የተጠቀመችበት ምንድን ነው? ኢትዮጵያን መግዛት የሚፈልግ የትኛውም ኃይል ነው ያለው። የትኛውም ኃይል ማድረግ ያለበት ብቸኛውና የመጀመሪያው ነገር ቢኖር የኢትዮጵያ ኦርቶዶክስ ቤተክርስቲያንን ኃይል ማዳከምና ምዕመኑን መከፋፈል ነው ያለው። ያንኑ ፕሮጀክት ነው እያስፈጸሙ ያሉት። ስናጠቃልለው አሁን ያለው ሁኔታ ከግራም ከቀኝም ክፍተቶች ሲገኙ አሁን በሀገሪቱ ደረጃ እንደምናውቀው ነው፣ ትንሽ የፖለቲካ ሽግግርም ስላለ ያንን ቀዳዳ ተጠቅሞ ረብሻዎች እንዲፈጠሩ ኢትዮጵያ ኦርቶዶክስ ቤተክርስቲያን በሉ ተነሱ ብላ እርምጃ እንድትወስድ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ እንደዛ አይደለችም። ሌላ ሀገር ላይ እንደምናየው ቤተክርስቲያን ጥሪ አድርጋ ዘመቻ ምዕመኑ ዘመቻ እንዲወጣ አታደርግም። በዚህም ነው የምትመሰገነው። ከዚህ አንጻር ነው ቤተክርስቲያኒቷ እንደተናቀች እየታየ ያለው። እና አሁንም ቢሆን እኮ መስሪያ ቤትም ብንሄድ እነኛ ውሳኔዎች የሚያስፈጽሙት እኮ ምዕመኖች ናቸው። ምዕመን እኮ በየቢሮዎቹ አሉ። ስናይ እኛ ህጋዊ እውቅና አላት ሲባል ምዕመኑ ፖለቲከኛም ቢሆን ኢኮኖሚ ውስጥ ያለውም ሌላ ቦታም ያለው ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል ነው ምዕመኑ። ቤተክርስቲያን ያለ ምዕመናት ስለማትኖር እና ትዕግስት ነው። አሁን ለጊዜው ትዕግስት የታገሱትን ነገር ነው እንደ ፍርሃት ያዩት እንጂ እነኛን ነገሮችም ውሳኔዎችን ማስፈጸሙ በጣም ከባድ አይደለም ለኔ።
በጣም አመሰግናለሁ። የተከበራችሁ የአደባባይ ሚዲያ ቤተሰቦች፣ እንግዲህ ዛሬ ውይይት እያደረግን ያለን ነው የህግ አምድን መነሻ አድርገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህግ አይን በሚል ርዕስ ጉዳይ ነው። ከኔ ጋር ውይይት እያደረጉ ያሉት ብርሃኑ መኮንን የአዲስ አበባ ዩኒቨርሲቲ የህግ ምሩቅ፣ እንዲሁም ሞገስ ዘውዱ በአዲስ አበባ ዩኒቨርሲቲ የህግ ምሩቅ እና የቀድሞ የሀረማያ ዩኒቨርሲቲ የህግ መምህር ናቸው። በጣም ጥሩ ነገር ነው ያነሳችሁት። ወደ ማጠቃለሉ እንምጣና አሁን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ያክል አስተዋጽኦ ካላት እና በአንጻሩ ደግሞ ባጸፋው እንደዚህ አይነት የህግ ጥሰቶች፣ የመብት ጥሰቶች እየተፈጸሙባት ያለች ተቋም እንደመሆኗ ከቤተክርስቲያኗ እንዲሁም ከአማኙስ ምን ይጠበቃል? እስካሁን ስናይ የነበረው እያንዳንዱ የመንግስት ተቋም፣ እያንዳንዱ የግል ተቋምም ሆነ የሚመለከተው አካል የቤተክርስቲያኗን ልዕልናና መብቶች በህግ የተሰጣትን ስልጣን ከማክበር አንጻር የሚጠበቅባቸውን ነበር እያነሳን የነበረው። ቀጥሎስ ምዕመኑ፣ ሌላው የሀገሪቱ ነዋሪ ህዝቡስ ምን ሚና አለው? የቤተክርስቲያኗ መብቶች እንዲጠበቁ በህግ የተሰጣት ስልጣን ተጠብቆ እንዲትቀጥል ምዕመኑ ምንድነው ማድረግ ያለበት? የምዕመኑ የህዝቡ አስተዋጽኦ ምን መሆን አለበት ስላላችሁ ከብርሃኑ ልጀምር።
እሺ፣ አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሀገር ውስጥም ሆነ ከሀገር ውጭ ያሉት ስለ በኢትዮጵያ ቤተክርስቲያን ላይ የሚደርሰው ችግር፣ በሀገሪቷ ላይ የሚደርሰው ችግር ማለት ነው፣ ምንጩን፣ ስፋቱን፣ እነማን እነማን እንደሚሳተፉበት በቅርበት ሊከታተል ይገባል። ግንዛቤውን ሊያዳብር ይገባል። አሁን ይሄ ችግር አሁን በዚህ ዘመን ላይ ማለት ነው ወይ የዛሬ ዓመት ወይ ዛሬ 2 ዓመት ወይ የዛሬ 15 20 ዓመት 30 ዓመት የተከሰተ ነው ብሎ የሚያስብ ካለ መጀመሪያ ችግሩን አልተረዳም። ችግሩን ካልተረዳ ነው ደግሞ መፍትሄ ነው። ስለዚህ በቤተክርስቲያን ጉዳይ ላይ እያንዳንዱ ምዕመናን ቀርቦ ታሪክን ሊያውቅ ይገባል። በኢትዮጵያ ቤተክርስቲያን ጥቃት ላይ ታሪካዊ መሰረቱ ምንድነው? እነማን ለምን እንደሚሳተፉ እና በዛ ውስጥ ደግሞ ምዕመናን ያላቸውን ድርሻ ያውቅ ዘንድ በሚገባ በቃ እዳሩ ሆኖ ከመመልከት ወይም ደግሞ ችግሮችን ሁሉ ገንዘብ በማዋጣት ብቻ ከመፍታት ወይም ደግሞ መግለጫ ከማዳመጥና ዝም ብሎ ዜና በመከታተል ብቻ ከመፍታት ወይም በሆነ ወቅት ላይ በመንግስት መዋቅር ላይ ያሉ ሰዎች ብቻ ይፈታሉ ብሎ ቁጭ ብሎም ከመጠበቅ ታሪኩን ማወቅ ያስፈልጋል። የችግሮቹ መሰረቶች ምንድናቸው ሲባል በጣም ከጥንት ከ100 ዓመት በፊት ሊጀምር ይችላል።
ኢትዮጵያን እንደ ሀገር ነፃ ከማውጣት ያ እንደ ዕዳ ስለተቆጠረባት ነው ኢትዮጵያ ቤተክርስቲያን ተጠቀመ። እና ከዛ በኋላ ያሉትን እንዳለ በዛን ዘመን ጀምሮ እስካሁን ድረስ ያሉትን ተሳታፊዎችን ለማወቅ ምዕመኑ የራሱን ታሪክ እና የችግሩን ጥልቀት በሚገባ ማወቅና ድርሻ ማወቅ አለበት ብዬ ነው። ይሄኛው አንደኛው ክንፍ ነው። ግን ኢትዮጵያ ውስጥ የግድ ሁሉም የኢትዮጵያ ቤተክርስቲያን ተከታዮች አይደሉም። የኢትዮጵያ ቤተክርስቲያን ተከታዮች ያልሆኑ በተለያየ እምነት ድርጅት ውስጥ ያሉ ሰዎች አሉ፣ የኢትዮጵያ ዜጎች አሉ። እነሱስ ምንድናቸው መረዳት የሚገባቸው የሚለውን ነገር ማወቅ እፈልጋለሁ። አንድ ሰው ወደ ጭንቅላቱ ላይ የሆነ ነገር ጥቃት ሲሰነዝርበት እግሮቹ ይሮጣሉ፣ እጆቹ ይወናጨፋሉ፣ ጭንቅላቱን ለመከላከል ማለት ነው። ጭንቅላት ላይ ለሚደርስ ጥቃት እጅ አያገባኝም አይል ወይ እግር አያገባኝም አይል እና የኢትዮጵያ ቤተክርስቲያን ላይ የሚደርስ ጥቃት በተዘዋዋሪ መንገድ የቤተክርስቲያኑ አባላት ባልሆኑት አካላት ላይ በተለያየ እምነት ድርጅት ውስጥ ያሉት እነሱን ሀገር ለማሳጣት ተብሎ በኢላማነት ስለተመረጠች ነው እንጂ ኢትዮጵያ ቤተክርስቲያንን አጥቅቶ ወይ ለሙስሊም የምትሆን ወይ ለፕሮቴስታንት የምትሆን ሌላ ኢትዮጵያ ለመፍጠር እንዳልሆነ ሊረዱት ይገባል። እና በኢትዮጵያ ቤተክርስቲያን ላይ የሚፈጸም ጥቃት የኢትዮጵያ ቤተክርስቲያን አባላት ባልሆኑት ላይ ሁሉ የተነጣጠረና ሀገር ሊያሳጣቸው መሆኑን ሊያውቁት ይገባል እንጂ ልክ እንደ አንድ እንደማይመለከታቸው እንደ ውጪ ጉዳይ አድርገው ባያስቡትና ይሄንንም ለማወቅ ልክ ምዕመኑ ታሪኩን ማወቅ እንዳለበት ሁሉ ይሄንንም ሌላውም በአጠቃላይ ማለት ነው የኢትዮጵያ ቤተክርስቲያን ምዕመን ባይሆንም ታሪኩን ማወቅ ይችላል። ለምንድን ነው በኢትዮጵያ ውስጥ የኢትዮጵያ ቤተክርስቲያን target የሆነችው፣ ኢላማ የሆነችው? ሌሎች ለምሳሌ የፕሮቴስታንት ድርጅቶች የሉም? ለምን እነሱ ኢላማ አልሆኑ? የሙስሊም እምነት የለም? ለምን እነሱ ኢላማ አልሆኑ? የካቶሊክ እምነት የለም? ለምን እነሱ ኢላማ አልሆኑ? ሌሎች የተለያየ እምነት ያላቸው እምነት የሌላቸውም ተቋማት አሉ። ለምን እነሱ ኢላማ አልሆኑ? አንድ ቤት ሲገባ ኢላማ መመረጥ አለ። አንድ ሀገር ሲኬድ ኢላማ መመረጥ አለበት። ኢትዮጵያ ስለሆነች ነው እንጂ ኦርቶዶክስ ኢላማ የተመረጠችው። ኦርቶዶክስ በሌለባቸው ሀገራት ደግሞ ሌሎች አንድና ሀገር ለማፍረስና ለማዳከም በኢላማነት የሚመረጡ የተለያዩ ተቋማት አሉ። ማንኛውም የኢትዮጵያ ዜጋ መረዳት ያለበት የኢትዮጵያ ቤተክርስቲያን ምዕመን ባይሆን እንኳን ይሄ ነገር ለእኛ የታለመ ነው። እኛ ሀገራችንን ለማሳጣት፣ ነፃነታችንን ለማሳጣት፣ ለመንጠቅ የታለመ ነው ብሎ ጉዳዩን በባለቤትነት ሊይዘው ይገባል።
በጣም አመሰግናለሁ። ሞገስ፣ ያንተን ማጠቃለያ እንውሰድ።
ጥሩ ፍርዳወቅ፣ ብሬ ባነሳው ላይ ለመጨመር ያህል መጀመሪያ በጣም ጥሩ ነጥብ ነው ያነሳው። ለምንድን ነው target ን መምረጥ አለብህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ተመረጠች? እንደ ኢላማ ሆና ለምንድን ነው ይሄን ያህል ከየአቅጣጫው ጥቃት የሚደርስባት የሚለው መረዳት አስፈላጊ ነው። ይህን ስንረዳ ግን ምልክቶቹን ማስታመም ሳይሆን በሽታውን ከነ መሰረቱ ነው መንቀል፣ ሸንኮፉን ነው መንቀል የሚያስፈልገው። ምንድነው ገና መግቢያ ላይ መናገር እንደሞከር ነው እዚህ ሀገር ታሪክ ሲወራ ኢትዮጵያዊነት ስሜቱ ራሱ የሚወራው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ጸሎት ሲጸለይ እኮ ኢትዮጵያን ሰላም ያድርጋት ብሎ የሚጸለየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ሌላ እምነት ውስጥ አታገኝም፣ የትም ሄደህ አታገኝም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች በጸሎት ደረጃ ስለ ሀገር የምትጸለየው፣ ስለ ሀገር አንድነት የምትጸለየው። ስለዚህ የሀገር አንድነት የማይመቻቸው የውጭም የውስጥም አካላቶች ያልጣማቸው target ኣቸው መጀመሪያ ያለባቸው እነሱ ለሚሰሩት ለሚፈልጉት ነገር ተግዳሮት የሆነውን ነገር ነው መምታት ያለባቸው። ለዚህ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚ ስፍራ ላይ ነው የምትቀመጠው። የሀገር አንድነት ሲወራ፣ የኢትዮጵያ ታሪክ ሲወራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ሌላ ታሪክ ብዙ ማለት በሌላ አካላት ወይም ደግሞ ከሌላ ቦታ ያለን ታሪክ የለም። ስለዚህ አንድነት ሲወራ፣ ስለ ኢትዮጵያ አንድነት ሲወራ፣ ስለ ኢትዮጵያ ታሪክ ሲወራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ ገጽታ ነች። ለዚህ ነው የምትመታው። እና ስለዚህ አሁን በየጊዜው የሚደርስባት ጥቃት ብዙ አካላቶች መጽሐፍ ይጽፋሉ፣ ስሞቿን ያንቋሽሻሉ፣ ጥቃት ዓላማ እያደረጓት ናቸው። ለምንድን እንደዚህ የሚያደርጉት? ይህ ግልጽ ነው። አንደኛ ፖለቲካዊ አንድምታ ነው ያለው። ኢትዮጵያ ተዋሕዶ ቤተክርስቲያን ሁልጊዜም ስለ ሀገር አንድነት ነው የምታወራው።
ስለ ኢትዮጵያ ታላቅነት ነው የምታወራው። ያንን ታላቅነትና አንድነት የማይፈልጉ ሰዎች ደግሞ እሷ መምታት ነው ያለባቸው። ይሄ ጥቃት ደግሞ አብዛኛው እየመጣ ያለው መግቢያ ላይ መናገር እንደፈለግኩት በህዝቡ መካከልም አይደለም። ያን ያህል የተወሰኑ group ኦችን ከዚህም ከዛም የውጭ ሀገራት፣ በተለይ ውጭ ሀገራት ድሮ ከሺህ ዓመታት በፊት በተለይ የአረብ ሀገሮች ለኢትዮጵያ አንድነት ተኝተውም አያውቁም። ስለዚህ አሁንም ስፖንሰር እያደረጉ የኢትዮጵያን ስም የሚያጠለሽ፣ አንድነቷን የሚያዳክም፣ ከግራም ከቀኝም በህዝቡ ውስጥ ገብተው ለነሱ የሚያገለግሉትን ሰዎች እየወሰዱ መጽሐፍም እንዲጽፉ ስምም እንዲያጠፉ ያደርጋሉ። የምንም አይደንቅም። ምዕመኑ ግን ምን ማድረግ አለበት ለሚለው በመሰረቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን እዚህ የደረሰችው ወይም ደግሞ ይህን ሁሉ አስተዋጽኦ ያደረገችው መንግስት ጠብቋት ወይም ደግሞ ከመንግስት ጋር እየሰራች አይደለም። የማህበራዊ እሴት ነው። Social capital አለን፣ ጠንካራ የሆነ የ social capital አለን። ስለዚህ መሬት ላይ ወርደን ስናየው ምዕመኑ ሙስሊሙም ክርስቲያኑም በአንድነት ነው መንግስት መሀል እንዳይገባ ሲያደርጉ የነበሩ ከዚህ በፊት። ስለዚህ ሁለት ቀዳዳዎች መደፈን አለባቸው። አንድ በኢትዮጵያ ኦርቶዶክስ ቤተክርስቲያን እና በሌሎች እምነቶች መካከል ያለ ምንም አይነት ቀዳዳ እንዳይፈጠር ማድረግ ነው። ሁለተኛ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንም አይነት ሌላ ቀዳዳ መከፋፈል እንዳይፈጠር መጣር ነው። አንድነት ሲኖር አንድነት ኃይል ነው። ሲጀመር መጀመሪያ ቤትን ስታጸዳ ከጎረቤት ጋር አንድ ስትሆን መንግስትም ይሁን የውጭም አካል የሚገባበት መንገድ አይኖርም እና ለጊዜው ከመንግስት የሚደርስባትን ጥቃት እንዳለ ሆኖ ከተለያዩ አቅጣጫ የሚደርስባትን ጥቃት ግን በዚህ ማዕቀፍ ውስጥ ነው አካተን ማየት አለብን። ወይም ደግሞ incident አይደለም፣ የተናጠል ጉዳይ አይደለም ማየት አለብን እና ምዕመኑ ጠንክሮ ከቤተክርስቲያኑ ጋር መሆን ያለበት። በየደረጃው ምዕመናቶች አሉ። ምዕመናን ደግሞ ስራቸውን ራሳቸው ይሰራል። ከዚህ በፊትም ሲሰሩ ነው የቆዩት። ይሄን አድርጉ ይሄን አድርጉ የሚባል ነገር አይደለም። አሁን ግን በአጠቃላይ ምንድነው ችግሮቹ ከዚህ አንጻር ነው ያሉት። ከቤተ ክርስቲያን ውስጥ ፖለቲካ ገብቶ ቤተክርስቲያኒቱን እንዲያፈርስ ማድረግ ነበር ከዚህ በፊት። ከዛ ውጭ ደግሞ በቤተክርስቲያኒቱ እና በሌሎች መካከል ያለው መስተጋብር እንዲቀዛቀዝና እንዲዳከም በማድረግ መሀል ገብቶ ሁሉንም ተራ በተራ ማጥፋት ማለት ነው። ዛሬ ኦርቶዶክስ ቤተክርስቲያን ታጠፋለህ፣ ታዳክማለህ፣ ነገ ሙስሊሙን ከዛ በኋላ እያልክ ነው የምትሄደው እና ከዚህ አንጻር ነው የሚታየው። ምዕመኑን መንቃት ነው ያለበት። ቤተክርስቲያኒቷም ደግሞ የሚደርሱባትን ጥቃቶች ነቅታ መከታተል አለባት የሚል ነው ያለኝ።
በጣም አመሰግናለሁ። ብርሃኑ የምትጨምረው አለ?
አዎ፣ ትንሽ እንጨምረዋለህ ለማጠቃለል ያህል። ለማንኛውም የኢትዮጵያ ቤተክርስቲያን ለአንድ ህጋዊ ሰው ማለት ነው፣ ህጋዊ ሰውነት ያላት አካል መብቷን ልታስከብርባቸው የምትችላቸው ቢያንስ የተጻፉ ህጎች በኢትዮጵያ ህግጋት ላይ አሉ። ለሚደርስባት መብት ጥሰት በወንጀል ክስ የሚቀርብባቸው ህግጋቶች አሉ በወንጀለኛ መቅጫ ህግ ላይ፣ እንዲሁም ደግሞ በምዕመናን ላይ በርስቶቿ ላይ የሚደርሰው ደግሞ ጥቃት ደግሞ ካሳ የምታገኝበት ደግሞ እንዲሁ ደግሞ ህግጋቶች አሉ ማለት ነው። ከውል ውጭ ቢሆን የደረሰባትን ጉዳት የምትጠይቅበት መፍትሄዎች አሉ እና በዚህ ውስጥ ግን የምናያቸው ነገሮች አሉ። አንደኛ መንግስት መንግስትነቱን የሚያሳይበት ማለት ነው፣ ህግጋትን በማስፈጸም በኩል። ሁለተኛ ደረጃ ነፃ ፍርድ ቤቶችም ደግሞ ህግን በመተርጎም ደረጃ ያለባቸውን ኃላፊነት መወጣታቸውን የሚያሳዩበት አጋጣሚ ይሆናል ብዬ አስባለሁ እና መብቶች አሉ፣ በህግ የተቀመጡ መብቶች አሉ። እነዛን ተከትሎ አስፈላጊውን ክትትል ማድረግ ያስፈልጋል። ከዚህ ውጭ ግን ምዕመናኑ ትልቁ ነገር ምንድነው? ሙሉ እምነቱን በውጭ አካላት ላይ ጥሎ ማለት ነው መቀመጥ የለበትም። በማንኛውም ሰዓት ላይ የራሱ ድርሻ እንዳለ፣ የድርሻዎቹ መጀመሪያ ሁሉ ደግሞ የችግሮቹን መሰረት ጠንቅቆ ማወቅ ነው። ችግሩን ያወቀ ሰው ብቻ ነው መፍትሄውን ሊያገኘው የሚችለው ማለት ነው። እና በህግ በኩል ለሚቀርቡ ጉዳዮች፣ ወደፊት ለሚታዩ ነገሮች፣ በመንግስት በኩል ለሚወሰዱ እርምጃዎች፣ በፍርድ ቤትም ለሚሰጡ ውሳኔዎች እነዛ ነገሮች ሁሉ እንዳሉ ሆነው ግን ጎን ለጎን ግን ምዕመናኑ እንዳለ የኢትዮጵያ ቤተክርስቲያን ምዕመናን የችግሮችን ምንጭ ማወቅ፣ በሂደት ውስጥ ያለባቸውን ድርሻ ማወቅ፣ ገለል ከማለት ይልቅስ በመሀል ገብቶ የቤተክርስቲያን ጉዳይ መሳተፍ ጠንቅቆ ማወቅ እና ድርሻቸውን መወጣት አለባቸው ብዬ ነው።
በጣም አመሰግናለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ያክል ባለውለታ ሆና ውለታዋ እየተዘነጋ ከውጭም ከውስጥም ከመሀልም ከዳርም የሚመጣባትን ወቀሳ፣ የሚደርስባትን ግፍ ለመቋቋም በተለይ አማኙ አስተዋጽኦ ይኖረዋል የሚል ነው። እንግዲህ የአደባባይ ሚዲያ መረጃዎችን ማድረስ ማንቃት አንዱ ሚናው ነው እና የሕግ ባለሙያዎች በዚህ በውጭ ሀገር ብትኖሩም በሀገራችን ጉዳይ በቤተክርስቲያናችን ጉዳይ ያገባናል ብላችሁ ሀሳባችሁን ለማካፈል ወደ አደባባይ ሚዲያ መጥታችሁ ይህን የመሰለ ውይይት ስላደረጋችሁ ከልብ እናመሰግናለን። ከዚህም ባለፈ በያላችሁበት አካባቢ የቤተክርስቲያኗን መብት በማስጠበቅና በማስከበር እንዲሁም ቤተክርስቲያኗ በምትፈልጋችሁ የሙያ እገዛ ሁሉ እገዛ ታደርጋላችሁ ብለን ተስፋ እናደርጋለን። የተከበራችሁ የአደባባይ ሚዲያ ቤተሰቦች እስካሁን ስትከታተሉን ስለቆያችሁ እያመሰገንኩ በዛሬው የአደባባይ ውይይት የህግ አምድ ላይ ከእኔ ጋር ውይይት ያደረጉት ሞገስ ዘውዱ የቀድሞው የሀረማያ ዩኒቨርሲቲ የህግ መምህርና በኦስትሪያ ቬና የሁለተኛ ዓመት የ leadership እንዲሁም ደግሞ የዓለም አቀፍ ግንኙነት ተማሪ እንዲሁም የአዲስ አበባ ዩኒቨርሲቲ የህግ ምሩቅ ብርሃኑ መኮንን ሰፋ ያለ ውይይት አድርገን ነበር። ከልብ አመሰግናለሁ። ጤና ይስጥልኝ።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።